ሰላም ውድና የተከበራችሁ የቻናላችን ቤተሰቦች፣ ከዚህ በፊት በርከት ያሉ ታሪኮችን ሰምተው ይሆናል። ነገር ግን ስለ እነዚህ አስፈሪና ዘግናኝ ነገዶች ሰምተው ይሆን? መቼም እስከ ዛሬ ስማቸውን እንጂ ባህሪያቸውን ሰምተው ላይሆን ይችላል። እንግዲያውስ እኛ በጥቂቱ ልናሳውቃችሁ በአዲስ መሰናዶ ብቅ ብለናል። በቅድሚያ ለቻናላችን አዲስ ከሆኑ like፣ share፣ subscribe እንዲሁም ሁልጊዜ የምንለቃቸው አዳዲስ ቪዲዮዎች እንዲደርሱ የደውሏ ምልክት በመጫን ቤተሰብ መሆን ይችላሉ። የዛሬው መሰናዷችን የእጁጅና መእጁጅ ሲባሉ
ከኑህ ዘመን ትንሽ ቀደም ብሎ የነበሩ ነገዶች ሲሆኑ እጅግ ግዙፍና ጥንካሬያቸው በዘመኑ ከነበሩ ሰዎች ጋር እንኳን አይስተካከልም ነበር። የያእጁጅና መእጁጅ ነገዶች ወደ ሶስት ጎሳዎች ይከፈላሉ። አንደኛ፣ እጅግ ግዙፍና ረጃጅም ልክ እንደ ባህር ዛፍ ናቸው። ሁለተኛ፣ መካከለኛ ቢሆኑም አንዱ ከአንዱ ማይበላለጡ ናቸው። ሶስተኛ፣ እነዚህ ደግሞ ጆሯቸው እጅግ ትላልቅና ግዙፍ ከመሆኑ የተነሳ መተኛት ሲፈልጉ እንኳን አንደኛውን ጆሯቸውን ያነጥፉትና ሌላኛውን ደግሞ እንደ ብርድ ልብስ ይለብሱታል። እነዚህ ሶስተኛ ላይ የተጠቀሱት ጎሳዎች ከፍተኛ የሆነ መራባት ባህሪ አላቸው። በዚህ ሁኔታ እነኚህ ነገሮች በሰው ልጆች አቅል ለማስተዋል በማይመች መልኩ ከዚያ ሩቅ ዘመን አንስቶ እስካሁን በከፍተኛ ፍጥነት በመዋለድና በመራባት ላይ ይገኛሉ። በዘመኑ ይኖሩ የነበሩ የተቀሩ የሰው ዘሮችም እነዚህ ነገሮች የሚሰሩትን ዘግናኝ ተግባር ሲመለከቱ ይሸሹ ነበር። አብዛኛውን ጊዜ ከነዚህ ነገሮች ሰው ሲሞት እንደተቀሩት የሰው ዝርያዎች በመቃብር ከመቅበር ይልቅ ሰብሰብ ብለው ምንም ሳያስቀሩ በመብላት አጥንቶችን እያጠራቀሙ ቤቶችን ይገነቡበታል። ከእነሱ ውስጥ የተከበረ የሚባለው ሌባና ነፍሰ ገዳይ ሲሆን ቋንቋቸውም ከተቀሩ የሰው ዝርያዎች የተለየ ነው። የተቀሩት የሰው ዝርያዎች ከያእጁጅና መእጁጅ ነገሮች ራሳቸውን ከባድ ማራቅን ያደርጉ ጀመር። ይህን ጥላቻ የተመለከቱትም የያእጁጅና መእጁጅ ነገሮች ለተቀሩት የሰው ልጆች የጥላቻ አጸፋ መልሳቸውን በዘግናኝ ተግባራቸው ይመልሱ ጀመር። በመጀመሪያ የአእጁጆች ለተንኮላቸው ማስፈጸሚያ ይሆን ዘንድ አንድ የተበቃይ ቡድን በማደራጀት ወደ ሰዎች መንደር እየላኩ ሕፃናቱን በመግደልና አንገታቸውን እየቆረጡ በየደጁ ማስቀመጥ ጀመሩ። ይህ እነሱ ከሚፈጽሙት ትንሹ ተግባራቸው ነው። በመቀጠልም እነዚህ ነገሮች የሰው ዘርን ከነአካቴው ከምድረ ገጽ ለማጥፋት የረጅም ጊዜ እቅድን በመንደፍ እቅዳቸውን እውን ማድረግ ጀመሩ። እቅዳቸውም እውን ይሆን ጀመር። ቁጥራቸው የመጠን ድንበር አለፈ። ምድርን እጅጉን ወረሯት። ብዛታቸውን ካረጋገጡ በኋላም አጎራባች መንደር ላይ የሚገኙ የሰው ዝርያዎችን እንደ በግ እያረዱ መብላት ጀመሩ። ይህንን ክስተት የሰሙ ከባድ የህዝብ ብዛት ያላትና ራቅ ባለ ስፍራ የሚኖሩ የሰው ዘሮችም ለብቀላ ወደ እነዚህ ነገሮች በመትመም ከፍተኛ ውጊያ ካደረጉ በኋላ የአእጁጆችን ለጉዳት ዳረጓቸው። ይህንን ጊዜም ትላልቅ የአእጁጅ የጎሳ መሪዎች ሰብሰብ በማለት ከምድር ታች ብርሃን በማይኖርበት፣ ሰዎች በማይደርሱበት የራሳቸውን ከተማ ለመመስረት ተስማሙ። ውድና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው መሰናዷችን ይሄን ይመስል ነበር። በቀጣይ የአእጁጅና መእጁጆች ምን እንደደረሰባቸው፣ ምን እንዳጋጠማቸው የምናይ ይሆናል። እስከ ቀጣይ ቸር ሰንብቱ።